አብዛኛዎቹ የኢትዮጵያ የንግድ ባንኮች ለመውደቅ አፋፍ ላይ ነው የሚገኙት ብላችሁ ታምኑኛላችሁ? አንድ በጣም የከፋ የኢኮኖሚ አደጋ በሀገሪቱ ላይ ቢመጣ የ inflation አደጋ ሊሆን ይችላል። የውጪ ምንዛሬ መዋዠቅ ጋር ተያይዞ ያለ አደጋ ሊሆን ይችላል። እንደዚህ አይነት ነገር ቢከሰት በዘርፉ ላይ ወይ ደግሞ እንደ ኢኮኖሚ በአጠቃላይ ለመክሰም በጣም ቅርብ የሆኑ ብዙ ባንኮች አሏት ኢትዮጵያ። እውነታው እንዲህ ነው። የኢትዮጵያ አብዛኛዎቹ ባንኮች ለመንቀሳቀስ የሚያስፈልጋቸውን በቂ ካፒታል የሌላቸው ናቸው። ይህ ደግሞ ለአደጋ ያጋልጣቸዋል። እርግጥ አብዛኛዎቹ ባንኮች አቅም የላቸውም ብቻ ሳይሆን ብዙ ሰዎች እንደሚተቹትም የትልልቆቹ አለቆች የማኔጅመንቱ መበልጸጊያዎች እንጂ ደንበኞችን የሚጠብቁ፣ ለደንበኞቻቸውና ለኢንቨስተሮቻቸው የሚሰሩ ናቸው ብለው የማያምኑ ብዙ አካላት ኢትዮጵያ ውስጥ ማግኘት ትችላላችሁ። እናም አሁን ብሔራዊ ባንክ እነዚህ ባንኮች በግድ ወደ መዋሃድ መሄድ መቻል አለባቸው እያለ እየተናገረ ነው። ይህ ደግሞ ስለ እኔና ስለ እናንተ ነው፣ ገንዘብ ስለሚቆጥቡት ሰዎች ነው። የባንኮች ውህደትን ወሬ ስትሰሙ maybe ከባንኮች ሰራተኞች፣ ከባንኮች management፣ ከባንኮቹ ባለቤቶችና ከምናስባቸው ሌሎች ሌሎች ነገሮች አንጻር ታስቧቸው ይሆናል። አሁን ሰሞኑን የኢትዮጵያ ብሔራዊ ባንክ ምክትል ዋና ገዢ ሲናገሩ የተሰሙትና ይህን የማታደርጉ ከሆነ በግድ ወደ መዋሃዱ ትመጣላችሁ የሚለው ነገር በዋናነት የእናንተ የቆጣቢዎቹ ጉዳይ ነው። የኔና የእናንተ የነጋዴው ገንዘቡን ባንክ ያስቀመጠ ሰው ጉዳይ ነው። ይህንን እስከ መጨረሻ ድረስ ይህን ቪዲዮ ከተከታተላችሁ ታዲያ ዛሬ ይህ አስገዳጅ ውህደት ለባንኮቹ እንዲሁም ደግሞ ለእኔና ለእናንተ ምን ማለት ነው፣ ይበልጥ እንዴት ለእኔና ለእናንተ አስፈላጊ መሆኑን ደግሞ ወደ መጨረሻ ነግራችኋለሁ። ይህ ንጋት ፖስት ነው። ስለ ፋይናንስ፣ ቢዝነስና capital market የምናወራበት ቻናላችን ነው። ታዲያ ይህን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን አብሩ፣ subscribe በሉን። ከኢትዮጵያ ውጪ ካላችሁ ደግሞ join በሉ፣ ቤተሰብ ሁኑና አበረታቱን እያልኩኝ ወደ ዛሬው ቪዲዮ በዚሁ የምገባ ነው እንግዲህ የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በኢትዮጵያው ሰነደ መዋለ ንዋይ ገበያ ግብይት ተጀምሯል። የመንግስት የግምጃ ቤት ሰነዶች መገበያየት ጀምረዋል። ሁለት የሚሆኑ ተቋማትም አክሲዮኖቻቸውን በኢትዮጵያው አክሲዮን ገበያ ላይ መገበያየት ጀምረዋል። ታዲያ በቻናላችን በሁለት በተከታታይ ዙር ከዚህ በፊት የተሰጠ የኢትዮጵያ ካፒታል ገበያ ላይ የመጀመሪያ ጊዜ investor ምን ማወቅ አለበት፣ የትኞቹን ሰነዶች ነው የምንገዛው፣ ሰነዶቹን ከመግዛታችን በፊት ማወቅ የሚገባን ነገሮች፣ የ company ዎችን financial statement ኦች እንዴት ነው የምናነበው፣ እንዴትስ ነው የአንድን አክሲዮን አዋጭነት የምንለየው? ከዛ ባለፈ በኒውዮርክ Stock Exchange ላይ አክሲዮኖችን መግዛትና መሸጥን የምንለማመድበት ሶስተኛው ዙር ስልጠና ምዝገባ ተጀምሯል። ስልጠናው ሐምሌ 28 ይጀምራል። ለተከታታይ 4 ቀናት ቴሌግራም live ላይ ይሰጣል። መመዝገብ የምትፈልጉ ከሆነ ታዲያ 900 ብር እየከፈላችሁ እታች በተቀመጠው የንግድ ባንክ account ማለት ነው። Slip ኣችሁን ደግሞ በተቀመጠው የቴሌግራም link ላይ ከላካችሁልኝ ወዲያው ወደ training group ኡ ትቀላቀላላችሁ። Training ኡ በቴሌግራም live ላይ ይሰጣል። ተቀድቶ ተቀምጦ ቪዲዮዎችን ደግሞ መመልከት እንድትችሉም እናደርግላችኋለን። ቶሎ ብላችሁ ተመዝገቡ፣ ጓደኞቻችሁን አስመዝግቡ፣ ንገሯቸው እያልኩኝ አልፋለሁ። So በመጀመሪያ እንግዲህ ብዙዎች የማያነሷትንና ብዙዎች እስካሁን ሊያወሯት የማይፈልጓትን አንድ ነገር ግን በማውራት መጀመር አለብን። ኢትዮጵያ ውስጥ ከ30 በላይ የሚጠጉ የንግድ ባንኮች በአሁኑ ጊዜ አሉን። ይህ ቁጥር እንደ ኢትዮጵያ ላለ ኢኮኖሚ maybe ብዙ ላይባልም ይችላል። ነገር ግን ባንኮቹ ለዚህ size ኢኮኖሚ መሰረታዊ የሆነ ችግር ግን አለባቸው። ይህም አብዛኛዎቹ በገበያው ላይ ሊያዛልቃቸው የሚችል የካፒታል አቅም ግን የሚያንሳቸው ናቸው። ቁጥራቸው እንዳልኩት ብዙ ላትሉት ትችላላችሁ። ሌሎች ሀገሮች ላይ በምትሄዱበት ሰዓት ብዙ አይነት ባንኮች ልታገኙ ትችላላችሁ። ቡቲክ የሆኑ የተለየ አገልግሎት የሚያገለግሉ የተለያዩ ባንኮችን ልናገኝ የምንችልበት እድል ይኖራል። ነገር ግን የውጭ ውድድሩን ተዉትና ማለት ነው፣ የውጭ ሀገር ባንኮቹ መጥተው ከኢትዮጵያ ባንኮች ጋር መወዳደሩን ራሱ ትታችሁት እንዲሁ አቅማቸውን ሄደን ስንመለከት አብዛኛዎቹ አቅሙ የላቸው። ብሔራዊ ባንክ ለአብዛኛዎቹ ባንኮች 5 ዓመት ሰጥቷቸዋል። 5 ቢሊዮን ብር ካፒታላችሁን እንድታሟሉ ብሎ ማለት ነው። አብዛኛዎቹ 500 ሚሊዮን ብር ካፒታል በነበረ ጊዜ ፍቃድ የወሰዱትን ማለት ነው። ያንን አስፈላጊ ካፒታል ለማሟላት 5 ዓመት ወስዶባቸው እነዚህ አብዛኛዎቹ ባንኮች ይህንን ማድረግ አልቻሉም። አቅቷቸው የተዉት ብዙ ባንኮች ታያላችሁ ማለት ነው። ይህ ደግሞ በጣም ወሳኝ ነገር ነው። Capital adequacy እዚህ ብቻ ሳይሆን በየትኛውም የዓለማችን ክፍል የካፒታል አቅም ወይ ደግሞ capital adequacy የምንለው ለባንክ ስራ በጣም ወሳኝ ነው። ምክንያቱም ባንኮች ቅድም በጨረፍ እንዳደረግኩት ብዙ አይነት አደጋ አለባቸው። የባንክ ስራ ውስጥ የምትሰሩ ከሆነ ለምሳሌ inflation አንዱ አደጋ ነው። በዋጋ ግሽበት ምክንያት የገንዘብ የመግዛት አቅም እየተዳከመ ይመጣል። አንደኛ፣ በ currency devaluation ምክንያት የዶላር ዋጋ ወደ ላይ ወደ ታች በማለቱ ምክንያት ለምሳሌ ባሳለፍነው ክረምት እንደተደረገው አይነት የብር ዋጋ የመግዛት አቅሙ በመዳከሙ የተነሳ የተጎዱ ባንኮች እንደነበሩ ታስታውሳላችሁ። ከዛ ባለፈ የ liquidity ጉዳይ፣ አብዛኛዎቹ ባንኮች ባሳለፍነው ዓመት ብሔራዊ ባንክ በጣም tolerate እያደረጋቸው የቀጠሉ የነበሩ፣ ሄዳችሁ ያስቀመጣችሁትን ገንዘብ ለማውጣት ሄዳችሁ ብሬን ስጡኝ ስትሏቸው የለኝም ብለው በድፍረት የመለሷችሁን ባንኮች አስታውሱ። ይሄ ትልቁ የባንኩ ዘርፍ አደጋ ነው። በነገራችን ላይ so ብሔራዊ ባንክ እንግዲህ ለእነዚህ ባንኮች 5 ዓመት ሰጥቷቸው በ5 ዓመታት ውስጥ ሊያደርጉት አልቻሉም። እንግዲህ ለአንዳንዶቹ ይህ የጊዜ ገደብ በሚቀጥለው ዓመት 2026 ላይ ያልቃል። ሌላ ጥቂት ዓመት የሚቀራቸው ባንኮች አሉ። ከዛ በኋላ ምዝገባ በደረሰበት ጊዜ ይህ ህግ ያልወጣባቸው ማለት ነው። So የብሔራዊ ባንክ ምክትል ገዢ የሆኑት አንድ ሰው እንግዲህ በቀጥታ መድረክ ላይ ሆነው ነው ይህንን በቀጥታ የተናገሩት። ይህንን ካፒታል የማታሟሉ ከሆነ በግዴታ ወደ ውህደት እናመጣችኋለን፣ እሱንም ብሔራዊ ባንክ ያስፈጽመዋል የሚል ነገር አንስተው ነበረ። አንዳንዶች ይህንን አምባገነናዊ ብለው የገለጹት አሉ፣ የባንክ አመራሮች ሊሆኑ ይችላሉ። ሌሎች ደግሞ አይ ይሄ እንዲያውም የዘገየ ጉዳይ ነው ብለውም የተናገሩ አሉ። ለምን ግን ብላችሁ ብትጠይቁኝ የብሔራዊ ባንክ መከራከሪያ በነገራችን ላይ የተረጋጋ የፋይናንስ ስርዓት ሀገሪቱ ወይ ደግሞ ኢኮኖሚው ያስፈልገዋል። ይሄ ማለት የቆጣቢዎችን ገንዘብ መጠበቅ ኃላፊነቴ ነው ነው የኢትዮጵያ ብሔራዊ ባንክ የሚለው። የፋይናንስ ስርዓቱ የቆጣቢዎችን ገንዘብ protect ማድረግ የሚችል መሆን መቻል አለበት ብሎ ያምናል። ባንኮቻችን ግን ለረጅም ዓመታት ትርፍን የሚያሳድዱና ከትልቅ የሆነ margin ን ለማግኘት ብቻ በማሰብ የሚሄዱ ከመሆናቸው የተነሳ ካፒታል ማሳደግ የሚባለው ነገር ላይ በጣም አልተጠመዱበትም፣ አላሰቡበትም ተብሎ ይነገራል። ባንኮቻችን ግን ለዚህ ዝግጁ ናቸው? ብዙ ስትመለከቷቸው ያው ዝግጁ የሆኑ አይመስሉም። አብዛኛዎቹ የባንክ አመራሮች የሚናገሩትን ከሰማን እንግዲህ እያሉ ያሉት የካፒታል ለማሰባሰብ እኛ እየሰራን ነው ነው የሚሉት አብዛኛዎቹ ባንኮች። ውህደትም ቢሆን አንጠላውም፣ ግን ስትራቴጂካዊ ነው መሆን ያለበት እንጂ አምባገነናዊ ወይ ደግሞ አስገዳጅ መሆን የለበትም። አስገዳጅ ሲሆን በጣም ችግር አለው ብለው ያነሳሉ። የተለያየ ባህል ያላቸው ባንኮች፣ የተለያየ performance ያላቸው ባንኮች አብረው ተዋህደው መሄዳቸው ችግር ውስጥ ሊከታቸው ይችላል እና እንደዛ መሆን የለበትም። አንዳንዶቹ እንዲያውም ምንድነው እያሉ ያሉት፣ አይ የውጮቹ ባንኮች መጥተው እኛ ላይ invest አድርገው የሚፈለገውን ካፒታል ደርሰን እንደዛ ብንቀጥል አይሻልም ወይ እዚህ በግድ ተዋህዱ ከሚሉን የሚል እሳቤም ያነሱ በኢትዮጵያ ውስጥ የሚገኙ የግል ንግድ ባንኮች አሉ ማለት ነው። እንግዲህ በቀጣይ ዓመት በተለይ የጊዜ ገደባቸው የሚጠናቀቁ ባንኮችን ስንመለከታቸው በጣም የተሰጣቸውን ጊዜ አሟጠው የተጠቀሙና አብዛኛዎቹ ባንኮች፣ አሁን አንዳንዶቹን በስም እዚህ ጋር ባልጠራላችሁም፣ ችግር የነበረባቸው ባለፉት ጥቂት ዓመታት በአፈጻጸም ደረጃ ራሱ ችግር የነበረባቸው ባንኮች ናቸው። እንግዲህ ይህንን መሟላት ያቃታቸው አብዛኛዎቹ ጤነኞቹ ባንኮች ይህንን የ5 ቢሊዮን ብር threshold አልፈውት ሄደዋል። ችግር የነበረባቸው ግን እንደዚህ መድረስ አልቻሉም። So ሌሎች ደግሞ ከውህደት ጋር ያለውን አደጋ ቅድም ያነሳውላችሁን ነገር ያነሳሉ። ምክንያቱም የተለያየ ባህል፣ የተለያየ የ performance አይነት፣ እኛ ሀገር ደግሞ ያው ባንክን እንደምታውቁት ከብሔር ከምናምን ጋር የሚያያዝ የባለቤትነት structure ኡን በጣም ግራ የተጋባ ስለሆነ ማለት ነው። እና ምን ይሻልናል ነው፣ ደካማ ባንኮችን ይዘን የሀገሪቱ ኢኮኖሚ ለውጭ ሀገራት እየተከፈተ ነው። ነጋዴ ታውቃላችሁ፣ አሁን ምንም ካፒታል ሳይዝ ኢትዮጵያ ውስጥ ገብቶ ሸቀጣ ሸቀጥ ከኔና ከእናንተ እኩል መነገድ የሚችልበት ዘመን መጥቷልና ይህ ክፍት በሆነ ኢኮኖሚ ውስጥ ከአፍሪካ ሀገሮች ጋር በነፃ እንገበያ እያልን በአፍታ በሚባለው ስርዓት በምንነጋገርበት ዘመን so ገንዘብ የካፒታል account ላይ ገደብ አይቀመጥ፣ ሰዎች በዶላር ወደ ውጭ በቀላሉ ይክፈሉ፣ ወዲህ ይላኩ የሚል ህግ መውጣት አለበት እየተባለ ባለበት ሰዓት ይሄ የምንዛሬ አደጋ፣ የ inflation አደጋ የሚባሉት ነገሮች ሁሉ ተጠረቃቅመው ባሉበት ሁኔታ ደካማ ባንኮችን ይዘን አደጋው መጥቶ እስኪያጠፋቸው እንጠብቅ ወይስ አስቀድመን ቅድመ መከላከል እንውሰድ የሚለው ነው። በነገራችን ላይ የውሳኔ ሚዛኑ በብሔራዊ ባንክ side ም ቢሆን እዚህ ጋር ነው እንግዲህ እያጋደለ ያለው ማለት ነው። አንድ ነገር ግልጽ ሊሆንልን የሚገባው ነገር ይሄ በነገራችን ላይ purely political ነገር አይደለም። Purely I don't think ይሄ የፖሊሲ ጉዳይም አይደለም። ይሄ የእምነት ጉዳይ ነው። Trust ባንክ የሚባለው ስርዓት ወይ ደግሞ የ banking system የቆመበት ዋነኛው ምሰሶ እምነት ነው። እኔና እናንተ ብራችንን ወስደን ለባንኮች ወስደን የምንሰጥበት ዋነኛውና ብቸኛው ምክንያቱ የፈለገ ነገር ቢፈጠር ባንኩ ብሬን ይሰጠኛል ብለን ከማመን ነው።
ቁጠባ የምንቆጥብ ሰዎች እዚህ ላይ ነው የምንጠለጠለው። Trust የሚለው ነገር ነው ወሳኙ ነገር ማለት ነው። ኢኮኖሚው የፈለገ ነገር ቢሆን ብሬ still ብር ነው። 5,000 ብር ያስቀመጠ ሰው 5,000 ብር እንደሚያገኝ እርግጠኛ ስለሚሆን ነው። ባንኩ ግን በቂ የሆነ ካፒታል ከሌለው የተለያዩ ቅድም የጠቀስኳቸው አደጋዎች በተከሰቱበት ጊዜ ያንን ሊቋቋም አይችልም ማለት ነው። So ይህን ካልቻለ ያ የቅድሙ እምነታችን ተካደ ማለት ነው። አሁን ባለው በዓለማችን ላይ እንግዲህ Basel 2 እና Basel 3 የሚባሉ ከአሁን ፊት የሰራሁላችሁ ቪዲዮዎች ላይ እኛ Basel 1 ላይ ነው ያለነው። አሁን ወደ Basel 2 መግባት አለብን እየተባለ ነው። አብዛኛው ዓለም ላይ ያሉ ባንኮች ለምሳሌ የ capital adequacy የሚባለው ratio ወደ 12%፣ 13% ከዛ በላይ ነው የሚያደርጉት። ኢትዮጵያም ወደዚህ እንድትገባ ይፈለጋል። Capital adequacy ያቸውን ወደዚህ እንዲያመጡ ይፈልጋል። አብዛኛዎቹ ባንኮች ግን ይህንን ማድረግ አልቻሉም። አብዛኛዎቹ ባንኮች ልክ ምን እንደማለት መሰላችሁ? በአሸዋ ላይ እዛ ሄዳችሁ ስትቆጥቡ ቤት እንደመስራት ነው። በዛ በተሰራ ቤት ላይ ትልልቅ ቤት ተሰርቷል አሸዋ ላይ። ጎርፉ የመጣ ቀን፣ አውሎ ንፋሱ የተነሳ ቀን ግን የእናንተንም ብር የኔና የእናንተንም ብር ይዘውት እንዳይጠፉ ነው ስጋቱ። So መዋሃዱ የሚቀርፋቸው ብዙ ነገሮች ይኖራሉ ነው። ለምሳሌ መዋሃዱ የሚቀርፋቸውን ነገር ስንመለከት የመጀመሪያውና ትልቁ የካፒታል አቅም ነው። የባንኮች ሀብት አደገ ማለት አቅማቸውን ነው ከፍ የሚያደርግላቸው። የእናንተን ገንዘብ በታማኝነት የማስቀመጥ፣ አደጋ ቢመጣ እንኳን ትልቅ ኪሳራ የሚያደርስባቸው፣ ለምሳሌ ይዘውት ያለው የሆነ በዶላር ሊከፍሉ ይዘውት የነበረ በሚሊዮን የነበረ እንትን ባለፈው ክረምት እንደሆነባቸው ልክ በእጥፍ ሲጨምርባቸው 50 ብር እየመነዘሩ የነበሩት 100 ምናምን ሲሆንባቸው የከሰሩ ባንኮች ያንን ገንዘብ የእናንተን ገንዘብ ሳይነኩ absorb ማድረግ መቻል አለባቸው። አብዛኛውን የእናንተን ገንዘብ ምን አድርገውታል? ለሰው እኮ አበድረውታል። ያ ለሰው ያበደሩት ገንዘብ እጃቸው ላይ ወይ ደግሞ ኢኮኖሚ ወድቆ መመለስ ባይችል፣ በከፍተኛ ሁኔታ ለምሳሌ ጠቅለል ያለ የኢኮኖሚ ድቀት ገጥሞ መክፈል ባይችሉ ምን ያደርጉታል? የእናንተን ገንዘብ እምቢ ይላሉ። አይታችኋል። ለምሳሌ በተለያዩ ጦርነቶች በሚነሱበት ሰዓት ባለፈው የሰሜን ጦርነት ተነስቷል። በሰሜን ጦርነት ጊዜ ብዙ ባንኮች ጉዳት ደርሶባቸው ነበረ። በሰሜኑ አካባቢ ትግራይ ላይ፣ በአማራ ክልል አንዳንድ አካባቢዎች የደረሰባቸው ጉዳት ላይ ተመስርተው አብዛኛዎቹ ተበዳሪዎች እስካሁን ድረስ እየተከራከሩ ነው አይደለ? መመለስ አልቻልንም፣ ንግዳችን ተበላሽቶብናል ብለው የተበላሸ ብድራቸው እየተንከባለለ ዛሬ ደርሷል። ባንኮቹ አንሰርዝምም እያሉ ነው። እነዛ ጊዜ ለምሳሌ ገንዘብ ያስቀመጡ ሰዎችን እነዚህ ባንኮች እንደዚህ አይነት ነገር በሀገር ደረጃ ቢመጣ ገንዘባችሁን እምቢ እንዳይሏችሁ መተማመኛው ምንድን ነው? ካፒታል አቅም ማሳደግ ነው። ሌላው ደግሞ ከኦፕሬሽን አንጻር ብትመለከቱት ውጤታማ እየሆኑ ነው የሚመጡት። ለምሳሌ branch ብትመለከቱ ባንክ ሄዳችሁ የሆነ ቦታ ላይ 10 branch በተመሳሳይ ስፍራ ላይ 10 አይነት ATM ኦች ያሉባቸው ብዙ ቦታዎች አይታችሁ ሊሆን ይችላል። ይሄንን የተሻለ ውጤታማ በሆነ cost minimize ባደረገ መልኩ መፈጸም ይችላሉ። ከዛ ባለፈ የገበያ ተቀባይነት ነው። ታማኝነት እንዲያድግ እንዲሁ ግዙፍ ስትሆኑ ትልቅ ካፒታል፣ ትልቅ ሰራተኛ፣ ትልቅ አቅም ያለውን ባንክ ብዙ ሰዎች ስለሚያምኑ ያም ነገር አንዱ ነገር ነው ማለት ነው። So ብዙ ውጣ ውረዶች ያሉበት ነገር ሊሆን እንደሚችል አስባለሁኝ። ብዙ ችግር ሊያመጣ የሚችል ነገር ሊሆን እንደሚችል አስባለሁ። ነገር ግን merger ኦች በ banking sector በተለይ በኢትዮጵያው በትክክል ከተፈጸሙ፣ አሁን ሌሎች ፖለቲካዊ ሌሎች ነገሮች ማስፈጸሚያ እስካልሆኑ ድረስ ይሄንን ካደረገ ግን በተለይ ለእኔና ለእናንተ ጥሩ ነው። ይሄንን ነው እያልኳችሁ ያለሁት። ለቆጣቢው በስተመጨረሻ ጉዳዩ ስለ እኔና ስለ እናንተ ነው። ገንዘብ ወስደው ስለሚያስቀምጡት ነው እንጂ ስለ management ኡ፣ ስለ ባንኩ CEO አይደለም፣ ወይ ደግሞ ስራ ስለሚያጡት እንደኔ አይነቶቹ የባንክ ሰራተኞች አይደለም ጉዳዩ። እናንተ ገንዘብ የምታስቀምጡት ሰዎች እስከሌላችሁ ድረስ እኔ ተቀጥሬ በባንክ ውስጥ ልሰራ ስለማልችል ማለት ነው። ወይ ደግሞ የኔ ኃላፊዎችም ቢሆኑ በኃላፊነት ትልልቅ ደሞዝ እየተከፈላቸው ሊቀመጡ አይችሉም፣ እናንተ ገንዘብ እስካላስቀመጣችሁ። የእናንተ ገንዘብ save መደረግ አለበት። የእናንተ ገንዘብ ደግሞ save ሊደረግ የሚችልበት ብቸኛው መንገድ ትልቅ ካፒታል ሲኖር ነው። ያ ደግሞ ባንኮቹ መጣመራቸው፣ ባንኮቹ የተሻለ አቅም ሲኖራቸው ነው ያንን ልታመጡ የምትችሉት ማለት ነው። So የእናንተን ገንዘብ ደህንነት ማስጠበቅ ነው ዋናው እንትን ማለት ነው። So ባንኮች ሲዋሃዱ የተሻለ አገልግሎትን፣ የተሻለ የፋይናንሱ ዘርፍ ፈጠራንም የማግኘት እድላችን maybe እየሰፋ ሊመጣ ይችላል ማለት ነው። So አብዛኛዎቹ የኢትዮጵያ ባንኮች እንግዲህ እንደተመለከታችሁት ረጅም ዓመት ተሰጥቷቸዋል ራሳቸውን እንዲያሻሽሉ፣ አቅማቸውን እንዲያዳብሩ። ነገር ግን ብዙዎቹ ትርፍን መከፋፈሉ ላይ ወይ ደግሞ የትርፍ መጠኑን እንትን ማድረጉ ላይ አትኩረው ረጅም ጊዜ ቆይተዋል። አሁን ግን ተቆጣጣሪ አካሉ ጉዳዩን በግድ ይዞት መጥቷል። እንግዲህ ወደ ማክረርም ሄዷል። ይህ ደግሞ የግድ ነው የሚመስለው በአንድ መልኩ ስትመለከቱት ደካማ ባንኮችን ከመውደቅ ማዳን ካሁኑ አስቀድሞ ሊጠቀም የሚገባው ነገር መሆን መቻል አለበት። ምክንያቱም ክፍት በሚሆን ኢኮኖሚ ውስጥ የተለያዩ አደጋዎች ሊመጡ ይችላሉ። ቅድም እንዳነሳውላችሁ አይነት አደጋዎች ማለት ነው። ከአለመረጋጋቱ ጋር ተያይዞ የመጣው ነገር እንደ ሀገር ቢመጣ የሆነ ጉዳት፣ እንደ ሀገር ለምሳሌ ባንኮች ባለፈው ዓመት ያበደሩት ወደ በመቶ ቢሊዮኖች የሚቆጠር 1 ትሪሊየን ብር የተቃረበ ብር አለ። ከዛ ውስጥ ግማሹ አልመለስም አለ ማለት እኔና እናንተ ባንክ ያስቀመጥነው ገንዘብ የለም ማለት ነው። ሌላ ነገር እኮ አይደለም። በነገራችን ላይ so ያኔ ባንኮቹ የለኝም ሊሉን ነው። So ያንን መቋቋም የሚችል system መገንባት ይኖርብናል። ያን እንዴት እናስፈጽመዋለን? Maybe ያ እንግዲህ ብሔራዊ ባንክና ባንኮቹ አብረውት ሊሰሩት የሚገባው ነገር ግን ደግሞ ዝም ብሎ naive ሆነው ባንኮቹ እንደለመዱት ግን የሚቆዩበት ሊተው የሚገባበትም ነው ብዬ አላምንም። ሊወስኑበትና የቆጣቢዎቻቸውን እምነት ማግኘት የሚያስችላቸውን የ capital adequacy ላይ መምጣት አለባቸው ብዬ እኔም አምናለሁ። እናንተ ምን ይመስላችኋል? እስቲ አስተያየትና ጥያቄዎቻችሁን comment section ላይ በመጻፍ አሳውቁን። ይህን ቻናል ታዲያ follow ማድረግ እንዳትረሱ እያልኩኝ አስተያየትና ጥያቄዎቻችሁን ጻፉልኝ። በተለይ ደግሞ የቴሌግራም ቻናላችንን እንዲሁ attach አድርጌላችኋለሁ። Description ላይ follow እንድታደርጉን እጋብዛችኋለሁ። የ training ኡን ምዝገባ መመዝገብ የምትፈልጉ ክፍያውን ከፍላችሁ በተቀመጠችው link ላኩልን። ስልጠናው ሐምሌ 28 ይጀመራል። የተወደዳችሁ ተመልካቾቼ፣ እስከ ቀጣይ የፋይናንስ ፕሮግራም ድረስ ታዲያ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።